8 9 ሰዓት አካባቢ ይሆናል አቡዳቢ port ውስጥ ታግቼ የነበረው ማለት ነው። እና ምን እንደሆነ እስካሁን ራሱ እኔ በደንብ ግልጽ ያልሆነልኝ ነገር ነው፣ ማለት በቂ ምክንያት ባልሆነ መንገድ ማለት ነው። ያላችሁ ቲክቶክ ቤተሰቦች ሰላም ናችሁ? እንግዲህ ያው እኔ ጠፋ ብዬ ነበር፣ አዲስ አበባ ነበር የነበርኩትና ቪዛዬ ጊዜው ምንድነው ያው ከኤምሬትስ ውጪ ስትሆኑ 6 ወር ምናምን ከሞላ ያው automatically ቪዛው residence ኡም cancel ይሆናል እና ይህን ሁላችሁም ታውቁታላችሁ ብዬ አስባለሁ። እና በአሁኑ በጣም ያው የስራ ጥሪም የለም ነበረ። እኔም ደግሞ ትንሽ ምናምን እንትን ጥሩ አልነበረም እና mood ኤ ምናምን ምናምን ጥሩ አልነበረም። መቆየት ፈልጌ እና ወደ 5 ወር ሊሆነኝ ነው already የነበረው ማለት ነው። ገና 6 ወር አልገባሁም። 5 ወር ሊሆነኝ ነው የነበረው already። አሁን I think 2-3 ቀን ራሱ ይቀረኛል አሁን 5 ወር ሊሆነኝ። እና ያው በአጋጣሚ ስራም ጥሪ የለም፣ company ያችን ምናምን ጥሪ የለም እና ከአንድ boss ጋር ከ crew manager ጋር አወራሁኝና ከዛ ምንድን ነው መጥቼ ቪዛውን እንዳይቃጠል አዲስ ቪዛ ስለነበረ ባለፈው ኮንትራት ማለት ነው እና still አሁን አንድ አመት አለው ማለት ነው ስለነበረ እንዳይቃጠል ምናምን በሚለው ገባ ወጣ ልበል ብዬ ነው የመጣሁት ማለት ነው። ስራም አልተጠራሁም እና even አሁን እንደውም contact እያረኳቸው ነው ከመጣሁ በኋላ ለምን እንደዚህ ምናምን at least ትንሽ ሰርቼ 3-4 ወር ሰርቼ ምናምን የሄድበት ነገር ምናምን የሆነ slot ምናምን ካለ ምናምን ብዬ ነበር crew manager ኡን ማለት ነው። እና ምንድን ነው እኔ አሁን like plan የነበረው 15 ወር፣ 15 ቀን፣ 20 ወር እስከ ወር ድረስ ቆይቼ በቃ ያው ቪዛው ገባ ወጣ ካልክ ስለሚስተካከል ልመለስ ነው ሀሳብ የነበረው። እና አቡዳቢ በትራንዚት ነበር የመጣሁት ከአዲስ አበባ በካይሮ airport ማለት ነው አርጌ አዲስ አበባ ካይሮ፣ ከዛ ከካይሮ ነው አቡዳቢ ቀጥታ የመጣሁት። እና airport አቡዳቢ airport ያጋጠመኝ ነገር ከምነግራችሁ በላይ በስማም በጣም እንደዚህ አይነት ነገር እኔ ኤምሬትስ ውስጥ እንግዲህ ረጅም ጊዜ ማለት ይቻላል እንግዲህ ያው በስራ ሁኔታ ማለት ነው፣ ግን እንደዚህ ነገር አጋጥሞኝ አያውቅም። በቃ በጣም ምን እንደሆነ አላውቅም። በቃ ያው እዛ ኢሚግሬሽን ላይ ምናምን በቃ አስቀሩኝ ወደ ኋላ እና በቃ process ውስጥ ገባው ማለት ነው። እና አንደኛ የሚሉት እነሱ 6 ወር አልፎታል ነው፣ እንዴት ከዛ ወጣህ ነው የሚሉኝ ከአዲስ አበባ እንትኑ ማለት ከሀገር ያው እዛ በ system እነሱ እንትን ስለሚሉ ያውቁታልና anyway ያሉት system ኡን ስለሚያውቁት እነሱም 6 ወር ከሞላ ሲጀመር ከዛ ከአዲስ አበባ ያሳልፉ ማለት ነው። እና እንዴት እንደዚህ እንዴ እንደዚህ አሁን July ነው፣ July 26 ምናምን ነው፣ June or July, July, August, September, October, November, December, June, July ማለት ነው። July፣ አዎ July 26፣ June, July, August። እንደውም እዚህ ላይ እኔ last ትኬቴን እንትን እለዋለሁ። ብቻ ግን በስነ ስርዓት ተቆጥሯል። እዛም ታይቶ ነው የወጣሁት እና 5 ወር ገና ሊሆነኝ ነው። በ26 ነው ላይ በ26 አሁን December 26 አምስተኛ ወሬን ጨርሼ ስድስትን የምጀምርበት ነገር እንደዛ ነው የነበረው። እና በአጠቃላይ እንትን አልኩኝ። ከዛ በኋላ ደግሞ ምንድነው መምጣት የነበረብህ በዱባይ ነው በአቡዳቢ አይደለም ምናምን የሚል ነገር አመጡ ማለት ነው። ከዛ በቃ ብቻ በዚህ process ውስጥ ረጅም ሰዓት ነው ያለፈው ነው የምላችሁ በቃ። እና guard ምንድነው ያው security guard ፖሊስ ሸሪፉ ማለት ነው። እንደውም አንደኛው ምናምን በቃ ያው እንደ እጄ እንደዚህ ያልተያዝኩ ምናምን እንጂ እስር ቤት እስር በሉት ካጠገቤ ምናምን ወደዛም ወደዚህ ምስል ምናምን በቃ ይጠብቀኛል ማለት ነው። እና ከዛ በኋላ በዱባይ ደግሞ እኔ ሲጀመር residency አቡዳቢ ነው ማለት company ያለው አቡዳቢ ነው። ቪዛም residency አቡዳቢ የአቡዳቢ residence ነው ቪዛዬ ማለት ነው። እና በዱባይ ምን አይነት ነገር እንደተፈጠረ I don't know። በቃ በጣም ከዛ በአጠቃላይ መጨረሻ ላይ በቃ crewing ምናምን ከፍተኛ ነገር ተብሎ ከ company ጋር ምናምን contact ተደርጎ ምናምን 7-8 ሰዓት ዝጌ ማለት ነው። በቃ 7-8 ሰዓት ዝጌ ወጣሁኝ እላችኋለሁ ውድ ቤተሰቦች። ስለዚህ ለማንኛውም ብዙ ጊዜ flight ላይ ያው እንደዚህ ነገሮች ሊያጋጥሙ ይችላል። ቢሆንም ግን ብዙ ጊዜ መቆየቱም አንደኛ ነገር አስፈላጊ አይደለም። ያው ኤምሬትስ ላይ ያላችሁ ሰዎች አስፈላጊ አይደለም። የኔ ይመስለኛል በስተት ነው፣ something problem ነው እንጂ በስነ ባይሆን ኖሮ ሲጀምር አልገባም ነበረ። እና ያው ግን ተጉላለው አየር ባየር እኔ። እና ምንድነው ብዙ ጊዜ መቆየቱ አስፈላጊ አይደለም የሚለው ነገር ነው normally። እና ያ ነገር አጋጠመኝ ማለት ነው ቤተሰቦች። ለማንኛውም ለተወሰነ ደግሞ ቀናት እስቲ ስራ ካገኘው ቆያለሁ ኤምሬትስ፣ ስራ ካላገኘው ተመልሼ ወደ አዲስ አበባ ጥሳለሁ ማለት ነው።